ሰላም፣ እንዴት ናችሁ? ዛሬ ይህንን ቆንጆ የሆነ አትክልት ይዤላችሁ መጥቻለሁ። ይህን አትክልት ለማዘጋጀት መጀመሪያ ቀይ ሽንኩርት አለኝ እዚህ ጋር ግማሽ ያህል የሚሆን፣ እሱን በጣም ሳላደቅ ከትፈዋለሁ። በመቀጠል ደግሞ ይሄ red bell pepper የሚባለው ቀዩ በጣም የማያቃጥለው ቃሪያ ነው። እሱንም እንደዚሁ በጣም ሳላደቅ በጣም ሳላተልቅ እከትፈዋለሁ። ይሄ እንግዲህ አበባ ጎመኑ ነው። አበባ ጎመኑን ቅጠሉን አንስቼ አጥቤው አድርቄው ይዤ መጥቻለሁ። ይሄንን አበባ ጎመን ከዚህ በፊት ሌላ የአበባ ጎመን አሰራር ስሰራ እንደነገርኳችሁ ሩዝም መሆን ይችላል፣ ሩዝን መተካት ይችላል ብያችሁ ነበር። እሱን አሰራር ነው ይዤ ዛሬ የምቀርበው። ስለዚህ አበባ ጎመኑን አነስ አነስ አድርጌ ከቆራረጥኩት በኋላ እንደዚህ ይሄን መፈቅፈቂያ ነገር አቅርቤ በሱ እፈቀፍቀዋለሁ ማለት ነው። ድቅቅ ያለ ነገር ነው የሚሆነው። በዚህም ካልፈለጋችሁ ደግሞ በቢላ የምታደቁ ትችላላችሁ። በ food processor ም ሊደቅ ይችላል። በተመቻችሁ ግን እንደዚህ ብትንትን ያለ ነገር ይሆናል። ከዛ መጥበሻዬን እጥድና አንድ 2 ሾርባ ማንኪያ የሚሆን ዘይት፣ የ vegetable ዘይት እጨምራለሁ። ከዛ ሽንኩርት በመጨመር ነው የምጀምረው። ሽንኩርቴ ትንሽ እሳት እንደመታው ነጭ ሽንኩርት ነው የምጨምርበት። ላዩ ላይ ደቀቅ አድርጌ የከተፍኩት ነጭ ሽንኩርት አለኝ። እሱን እጨምርና አዋህደዋለሁ። ትንሽ እሳት አስመተዋለሁ ማለት ነው። ከዚህ በኋላ ቅድም የከተፍናቸውን ቀዩን ቃሪያ፣ እንደገና ደግሞ አተር አለኝ። ይሄ ጣፋጩ አተር frozen የሆነውን ነው እኔ ያዘጋጀሁት ለዛሬ። እሱን እጨምራለሁ። ከሌለም ይሄ በጣሳ የሚሸጡትም እሱም ይሆናል። እሱን እንጠቀማለን። ከዛ በኋላ እዚሁ ማሰል ማሰል እያደረኩ አንድ 3-4 ደቂቃ እጠብቀዋለሁ ማለት ነው። አሁን እንግዲህ ይኸው በሰል በሰል ብለውልኛል፣ ለስለስ ብሏል ከቅድሙ። ስለዚህ ቅድም የፈቀፈቅነውን የአበባ ጎመን ሩዝ አምጥተን እንጨምራለን ማለት ነው። ይሄ የአበባ ጎመን ሩዝ ማለት ነው ሩዝ መብላት ለማይፈልግ ሰው በጤና ችግርም ሊሆን ይችላል። በተለያየ ጉዳይ ሩዝን መብላት የማይፈልግ ሰው አለ፣ ብዙ ካርቦሃይድሬትን በመፍራት ማለት ነው። የስኳር በሽተኞችም የማይፈልጉ ስላሉ ለሱ ጥሩ መተኪያ ይሆናል ብዬ አስባለሁ። እንደገና እንግዲህ ሙሉ በሙሉ አትክልት ነው ይሄ ነገር ማለት ነው። ስለዚህ ብንሞክረው አይከፋም ባይ ነኝ። ስለዚህ አሁን ይሄን ጨምሬ ወደ 5-6 ደቂቃ ያህል እንዲህ ማሰል ማሰል እያደረኩ ጠብቀዋለሁ። አሁን ስለደረሰልኝ እኔ ወደ ቅመማ ነው የምገባው። ያዘጋጀሁት ጨውና ቁንዶ በርበሬ ነው። እሱን እጨምራለሁ። የመጨረሻ ስራ የሚሆነው soy sauce ነው። Soy sauce ጨዋማ ስለሆነ ጨው ስትጨምሩ ተጠንቀቁ።
ካልፈለጋችሁ soy sauce ኡን ማስቀረት ትችላላችሁ። ግን ይሄ በጣም ጣፋጭ ነው። በፍስክ ጊዜ ደግሞ አንድ ሁለት እንቁላል መታችሁ ብትጨምሩበት እዚሁ ላይም በጣም ቆንጆ እና ጣፋጭ ነው የሚያደርገው። ስለዚህ አሁን አልቋል። በቃ በደንብ ካማሰልኩት በኋላ፣ ካገናኘሁት በኋላ አወጣዋለሁ። ይሁት እንዴት እንደሚያምር! ይሄ በጣም ጤነኛ ምግብ ነው። ሞክሩት። ከወደዳችሁ subscribe አድርጉ። መልካም ጊዜ።